እሺ፣ ማለት እኔ ስጀምር ሆስፒታል እያለ አፋሩ ልጅ የነበረ ሰዓት እኔም አግኝቸው ነበርና ድንጋዮች ዝም ብሎ በሀሳብ ሆኜ ድንጋዮች እንደዚህ እያደረኩኝ ስነካካ አዎ እኔ እኮ በዚህ ነው በዚህ ነው የተጀመርኩት፣ በዚህ ነው በዚህ ነው አለኝ። ከዛ እኔ አልገባኝም እና ያንቺንም አይልሻለሁ ከፈለግሽ ሲለኝ እሺ እይልኝ አልኩት። ልጅ እያለሽ ውሻ ነክሶሽ ያውቃል አለኝ። አይ አልነከሰኝም። እሺ ቁስል ነበረብሽ? አይ አልነበረብኝም አልኩት። ከዛ በቃ ያንቺ አልታይም ብሎኛል፣ እኔ ያንቺ አይታየኝም ሲለኝ በእናቴ ይልኝ እኔንም አልኩት። ማወቅ እፈልጋለሁ አልኩት። አንቺ በጣም ጥሩ ሰው ነሽ፣ የዋህ ነሽ እና ካለሽበት ጓደኞችሽ በቅባት መልክ መድኃኒት ሊያደርጉብሽ ይፈልጋሉ፣ ተጠንቀቂ አለኝ። ብዙ ጊዜ ሀሳብ ሆኖብኝ ጓደኞቼን ራሱ እንዴት ልመናቸው? እኔ እንግዲህ ካምፕ ነው የምኖረው። ከዛን እንሄዳለን አንድ ላይ ሲሉ አትሂድ አልኩት ጆሲን። እና እኔ በህልሜ አይቻለሁ። በህልሜ የማየው ምንድነው? ራቁቱን ሆኖ ጨለማ ውስጥ ነው፣ ራቅ ብሎ መንገድ ነገር እያለፍኩኝ ጓደኞቹም ነበሩና ራቁቱን ሊታጠብ በጣም ጨለማ ነው። ጓደኞቹ እሱ አይደለም እያሉ ያልፋሉ። ብዙ ነን። እሱ ነው አንለፈው፣ እሱ ነው ስላቸው አይ እሱ አይደለም ብለው ሁሉም ያልፉትና እኔ ወደ እሱ እሄዳለሁ። ከዛ አትሂድ ስለው በቃ ሰው ስለማይሰማ እሄዳለሁ እሄዳለሁ ብሎ ሄደ። ከዛ ስልክ ደወለልኝና አዋሽ ገብቻለሁ ብሎ ስልክ እያወራን ስልኩ ተቋረጠ። ሲመጣ ስጠይቀው ለካ እሱ ነው ከኔ ጋር እንዳይገናኝ የሚያቋርጥበት መብቱን እንትን ብሎታል፣ ነፍጎታል። አመመኝ ብሎ ወዲያውኑ መጣ። እንደዚህ ጅብ ሆኖ ተቀየረብኝ፣ እንደዚህ እንደዚህ ነው እና ብዙ ሰዓት የለበሰው ቆዳ ጫማና ጂንስ ጃኬት ነገር አረሳውም፣ እሱ ልብስ ማለት ነው። ቆዳ ጫማ ነው የለበሰው። ብዙ ሰዓት ሮጦበታል እና የሚሸናው ደም ነው። ከዛ ሆዱን ቆረጠ፣ ይጮሃል። ተከራይተን ነው የምንኖረው። የሆኑ ሰዎችም ነበሩ፣ የወሎ ሴትዮ ናቸው፣ አሮጊት ሴትዮ ካስታወስክ፣ እና እንደዚህ አይነት ነገር አለባቸው መሰለኝ። ይምጡ ይምጡ ተብለው ይጨስ ተባለ። ቡና ተፈላ ፈላን። በቃ እኛም እንዴት ነው የሚሻለው ነገር መሰለን። ልጁ በጣም ተሰቃየ። ከዛ ከሴትዮዋ ጋር ይግባባሉ፣ ይነጋገራሉ። የአፋር ንጉስ ነኝ ይላል። ጋቢ ለበሰ ተደርጎለት የአፋር ንጉስ ነኝ፣ የአፋር ንጉስ ነኝ። በቃ እኔ ራሱ ብቻዬን እዚህ ቤት አላድርም። ጓደኞቼ አብረን ካላደርን በስተቀር ከዚህ ቤት እኔ ፈራሁት። ይጨሳል። ከሴትዮዋ ጋር ይግባባሉ፣ ከኛ ጋር ግን አንግባባም። አዎ አዎ እኔ ሳስበው ራሱ ያን እንትን ስናስበው ካለፈ በኋላ ራሱ በቃ ሁኔታው በቃ ያስቀናል፣ እዛ ላይ ያለው ነገር ማለት ነው። እንደዛም ሆኖ አልተሻለውም። ህመሙ ቀጠለ ቀጠለ። ሆስፒታል ገባ። ከዛ ሆስፒታል ሲገባ ኦፕራሲዮን መደረግ እንዳለበትና መድኃኒት ደግሞ እዛ ሆስፒታል ላይ የለም፣ መድኃኒቱን ውጭ ግዢ አሉኝ። ብዙም ደግሞ እኔ የከተማም ልምድ የለኝም፣ እንደዚህ የመውጣትን ባህሪ የለኝም። ሜክሲኮ አካባቢ ነው የምሰራው፣ ጥቁር አንበሳ፣ ግን ብዙ ከተማዎቹን አላውቅም እና መድኃኒት ግዢ ከዛ በኋላ ነው ኦፕራሲዮን የሚደረገው ብለውኝ ብዙ ጊዜ ሜክሲኮን ሳይ ትዝ ይለኛል። በቃ አልረሳውም። መድኃኒቱን ስፈልግ መድኃኒቱ ይጨምራል። ሌላ ቦታ ሳገኝ የግል ስለሆነ አይከፍሉንም። ደግሞ የሚከፍሉን እነሱ ውል የገቡበት ቦታ ሲሆን ነው። ከነማ መድኃኒት ቤት የሚባላል። ስፈልግ 2 ቀን ፈጀብኝ። መድኃኒቱን ሳገኝ ብሩ አልሞላልኛል። ብሩ እንዲሞላልኝ ደግሞ የሚያበድረኝ ሰው ፍለጋ ሄድኩኝ። በዛ ሰዓት ደግሞ ብዙ ሰው ስለማናቅ የሚያበድርህም የለም። የሆነ ሲኖርህና ነገር ሲስተካከል ነው እኮ የሚያበድርህም ሰው የሚገኘው እንጂ ምንም በሌለ ሰዓት ምንም የለም። ብሩን እንደምንም ብዬ መድኃኒቱን ገዝቼ ስመጣ ሁለተኛ ቀኔ ስለሆነ ጫማዬ ተገነጠለና አንዱ ከፍ አንዱ ዝቅ አለ። ከዛ ከፍ ዝቅ ከፍ ዝቅ እያልኩኝ 10 ሰዓት ላይ ለሱ መድኃኒቱን ስሰጠው ሳመጣ እሱ ሆስፒታል ተኝቷል። እኔ ብሶብኝ ቀኔ ወደኩኝ፣ ደክሞኝ ርቦኝ ማለት ነው። እና በቃ ያ መድኃኒት መግዣ ያጣውበት ጊዜ በቃ እሱን አልረሳውም። ከዛ ኦፕራሲዮን ሆኖ 10 ቀን ሙሉ recovery፣ እኔ እንጃ አንድ ቀን ሁለት ቀን ምናምን ሰው ይተኛል። ብዙም የሆስፒታልም ታሪክ አላውቅም እኔ። 10 ቀን ሙሉ recovery የሚጠይቀንም የለም፣ ምግብ የሚሰጠንም የለም።
ለዚህ ቤተሰብ እንደ እግዚአብሔር ያለ ማንም የለም።
አሜን። አይዞሽ፣ ጌታ መልካም አልፏል።
እና 10 ቀን recovery ከታመመ በኋላ ሰው ለመጠየቅ አልፎ አልፎ ሲመጡ እኔ ነኝ የማስታመመው፣ እኔ ነኝ ምግብ የምሰራው፣ ስራም እሄዳለሁ። ለምን ብዙ ወር ፈጀበት ማለት ነው። እኔ ነኝ የማጸዳዳው፣ በዚህ በኩል ነው የሚጸዳዳው እና ሁሉም ነገር እኔ ጋ ነው ያለው። ጓደኛ የምትለው ሰው የለም። ከዛ ጓደኞቹ ሊጠይቁት ሲመጡ እኔ እዛ ቦታ ላይ ካጡ እሱን አያውቁት። በቃ ምንም አያስታውቅም። እኔ ካለው እሱ ነው በማለት ይጠይቁታል። እና ጸጉሩ አደገ እና ሌላ ሰው መሰለ ከዛ በሽታው ላይ ማለት ነው። እሱም በጣም ማረሳው ጊዜና ሆስፒታል ፖርት ሆስፒታል ባለ ሁለታችንም ነው እና በጣም ክፉና ችግር ጊዜ አሳልፈናል። በጣም በጣም በመከራ ነው ያሳለፍነው። ከዛ ፖሊስ ሆስፒታል ደም ፈልገው ነበርና ደም ስለሚያስፈልግ ደምም ከሌላ ቦታ እንዲመጣ ከደም ባንክ ተባበሩን። ደሙ መጣ። ኦፕራሲዮን ከገባ በኋላ በጣም ብዙ ሰዓት ፈጀ። በቃ ሊነቃ አልቻለም። በቃ የመድኃኒት እቃ ነጭ እቃ የለችም፣ በሱ አድርገው ይሄንን ቤተዛታ ሄዳችሁ ማስመርመር አለባችሁ ምን እንደሆነ እዛ ነው የሚሰራው አሉ። ከዛ ቤተዛታ የት ነው ከፍታ ስታሳየኝ እኔ ራሱ ፈራሁት። አንተ ያዝልኝ እኔ ፈራሁት አልኩት። እጄ ላይ እንዴት በቃ ነው ግን እንዴት ማለት እኔ አይቼም አላቅም። እኔ ሰው አስታሚሚም አላቅም፣ ብዙ ነገርም አይቼም አላቅም። ለሱ ስሰጠው እሱ ይፈራል፣ ለእኔ ይሰጠኛል። እኔ እንደገና ይዤው ደግሞ ሲጨንቀኝ እንግዲህ ከፖሊስ ሆስፒታል ከሜክሲኮ ስቴዲየም ናት ቤተዛታ፣ እንዴት ብለን በታክሲ ለሚል እንደዚሁ ስንቀባበል ስንቀባበል ቤተዛታ የሆነ ጸጉር ምናምን ነገር ያለው ብቻ የሚያስፈራ ነገር ነው።
ምን ነበር ይንቀሳቀስ ነበር።
ቤተዛታ እሱን አስገብተን ከዛ ኦፕራሲዮኑ 3 ወር እንደዛ ከተኛ በኋላ 2001 መስከረም 12 13 እንደዛ አካባቢ ነው የገባውና በቃ ለገና መውጣት ፈልጋለሁኝ ምናምን አላቸው። ለምን ሁኔታው 8 ወር ምናምን ነው የሚፈልገው፣ የሚድን አይነት አይደለም። ከዛ ለገና ወጣን እና ሁለተኛ ኦፕራሲዮን አሁንም ገና ነው። ለምን አንጀቱ ስለወጣ አልተደፈነለትም። አሁንም ተመልሶ ገባ። የሚሆን አይደለም፣ ካንሰር ነው እና ለብቻችን ነው፣ አንድ ቤት ውስጥ ነው ያለ ነው በቃ እኔና እሱ ማለት ነው። ግን እግዚአብሔር መልካም ነው። እንደ እግዚአብሔር ያለ ማንም የለም።
አሜን።
ለኛ ቤት ለኛ ለዚህ ህይወት እንደ እግዚአብሔር ያለ ማንም የለም። ለምን በመከራ ጊዜ ሰው እንደሚሸሽ ሰው ሲያወራ ትጠራጠር ይሆናል። ግን ይሄ በእኛ ህይወት የሆነ ነገር ነው። ሰው ደህና ስትሆን ስትለወጥ፣ በጤና ሲያምር እንደዚህ ነው ሰው የሚፈልገው። እግዚአብሔር ግን በሞት መካከል ነው ለኛ የደረሰው እና እንደ እግዚአብሔር ያለ ማንም የለም። ጌታ እረዳው። ሰውነቱም ደህና ሆነ፣ ጤንነቱም ደህና ሆነ፣ ህይወቱም ነገሮች ሁሉ በቃ ያማሩ እሱን አይቶ ብዙ ሰው የሚሳብበት የእኛን ህይወት አይቶ እውነት ለካ ጌታ ይሰራል፣ ለካ ጌታ ይለውጣል የሚለው ነገር በቃ ብዙዎች በእኛ ጌታን አግኝተዋል እና እግዚአብሔር ይመስገን። ከዛ እሱም ያለበት ሁኔታ በጣም አስጨናቂ ስለሆነ እሱም ያለቅሳል። እኔም ጸሎት መቻል ሳይሆን ያለንበት ሁኔታ በጣም ስለሚያስጨንቅ በቃ ወደ ፈጣሪ ያለቀሰ። ሰው እንኳን ሐኪም ወደዛ በርጋ የመጣ ሰው የለም። በቃ እኛ እንግዲህ ሆስፒታል ሰው ይመጣል፣ ምን ይላል፣ ይረብሻል እኮ እስክንጨርስ ድረስ የመጣ ሰው የለም። አልቅሰን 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 እሱ ወደ መስኮት ጋር ሄደና ቀስ ብሎ እንደዛም ሆኖ ራቁትን ሆነና ምህረት አድርግልኝ፣ እኔን ሌባውን፣ እኔን አጭበርባሪውን፣ እኔ ምህረት ይገባኛል እያለ አለቀሰ። ሁላችንም አለቀስን። ከዛም በነገታው ህልም አየሁኝ አለ፣ ሌሊቱን ማለት ነው። እንደዛ ነው እኔ የማስታውሰው።
Even ምንድነው የነበረው ነገር፣ already family ጋር ተደውሎ ይሞታል እንጂ ይተርፋል የሚል ዜና አልደረሳቸውም። ስለዚህ ሬሳ ውሰዱ ተብለው ነው እናቴ ከድሬዳዋ ሬሳ ለመቀበል ነው የመጣችው። ስትመጣ ከ95 ኪሎ 42 ኪሎ ነበር እኔ የማክለው። ሰውነቴ አልቆ አልጋ ላይ መራመድ መሄድ አልችልም። ሆዴ ተተርትሮ ትንሹ አንጀትና ትልቁ አንጀት በዚህ በጎን በኩል ወጥቶ colostomy kit ወገቤ ላይ ታስሮ በሆዴ ነበር ምጸዳዳው። ሚሪንዳ ስጠጣ የጠጣሁት ሚሪንዳ በዚህ በአንጀቴ በኩል ይፈስ ነበር።
ሶስት ጉርሻ ብጎርስ አንድ ጉርሻ በዚህ በኩል ይወጣ ነበርና በጣም አሰቃቂ ነገር ስለነበር ልክ እናቴ ከድሬዳዋ እንደመጣች ሆስፒታሉን በር ከፍታ ስትገባ እንዳየችኝ ሻንጣዋን ጣለች። ልጄ ልጄ፣ ያ ሁሉ ብርታት ወዴት ሄደ? ልጄ ተው ስል ተው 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 አያዋጣም ስል ልጄ፣ ያ ሁሉ አቅም፣ ያ ሁሉ ጉልበት፣ ያ ሁሉ ሰውነት ወዴት ሄደ? ልጄ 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 ብላ አለቀሰች። መቼም እናት ናት፣ የወለደ አንጀት አይችልምና በኋላ ማረሳውን አንድ ቃል ተናገረች። ጌታ ሆይ እኔ ወልጃለሁ፣ የልጅ ልጅ አይቻለሁ፣ ትልቅ ሰው ሆኛለሁ። ይህ ልጅ ብላቴና ነው፣ አልወለደም። እባክህ ጌታ ሆይ እሱን በሕይወት አኑርና እኔን ውሰደኝ አለችና አለቀስኩ። በቃ በዛን ሰዓት እሷ ይሄንን ቃል ስታወጣ ከአንደበቷ አልቻልኩም፣ መነሳት አልችልም ነበረ። በኋላ በሩን ዘጋንና ሁላችንም ማልቀስ ጀመርን በእግዚአብሔር ፊት። እኔ ልብሴን ሁሉ አውላልቄ ከእናቴ ማህፀን ልክ እንደወጣ እርቃኔን ሆኜ እጆቼን ወደ ሰማይ አምላክ ወደ እግዚአብሔር አንስቼ አንድ እውነተኛ ከመንፈስ የሆነ ጸሎት ጸለይኩኝ። እግዚአብሔር ሆይ ማረኝ፣ ማረኝ፣ በቃ እኔ ሌባ ነኝ፣ ወንበዴ ነኝ፣ አጭበርባሪ፣ ነፍሰ ገዳይ ነኝ። እኔን በቃ ማረኝ፣ ምህረት አድርግልኝ ብዬ አለቀስኩኝ። በጣም በሚገርም ሁኔታ በእውነት በእግዚአብሔር ፊት ነው የምናገረውና የዛን ቀን ምሽት ላይ ምንድነው ኦፕራሲዮን ተደርጌ ከሆዴ ውስጥ አውሬ ነው የወጣው፣ አይን ጸጉር ያለው አውሬ ነው የወጣውና ይሄ ነገር ደግሞ ቤተዛታ ተወስዶ ተመርምሮ ሲመጣ result ኡ ወረቀቱ እዚህ እጄ ላይ ያለ ካንሰርና የአንጀት ቲቢ ተብሏል። የካንሰርን መድኃኒት መውሰድ አለብኝ፣ የአንጀት ቲቢ ደግሞ መድኃኒት ለ8 ወር መውሰድ አለብኝ። በጣም ትላልቅ ቡኒ ቡኒ መድኃኒት ሰጥተውኝ ነበርና already በመናፍስቱ ዓለምም መድኃኒት እዛ አፋር ክልል ላይ አብርተውኝ ስለነበረ ካንሰርም ስለሆነ ስጋዬ እየተቦጨቀ እየተቦጨቀ ምናልባት ለእምነት እንዲሆናችሁ ሆዴን ከፍቼ ማሳየት እችላለሁና በጣም ከባድ ነገር ስለነበረ ይሄው እዚህ ጋር እንደምታዩት እስካሁን ድረስ አልገጠመም። ኢንፌክሽን ስለሆነ ወደ ኢንፌክሽንነት ስለተቀየረ ይሄኛው ስጋ እየተቦጨቀ እየተቦጨቀ ይወድቅ ስለነበረ በዚህ በኩል ነው አንጀቴ ተተርትሮ በዚህኛው በኩል አውጥተውት አንጀቴ በዚህ በኩል ነበር ጸዳዳ የነበረው። ይሄ ግን ኦፕሬሽን የተሰራበት ቦታ ስለነበረ ይሄኛው መግጠም ነበረበት። ቆዳዬ ግን በስብሶ ስለነበረ መድኃኒት መርዝም አብልተውኝ ስለነበረ ስፌቱ አይዝም ነበር እና ፈሳሽ በዚህም በዚህም ፈሳሽ ይፈሳል። መግል የሚመስል ነገር ይፈሳል። በጣም ነው የሚሸተው ጠረን ስለነበረው ከሌሎች patient ለይተውኝ አንድ class ውስጥ ለብቻዬ ተገልዬ እዛ ውስጥ ነበርኩና በእውነት በእውነት በጣም ለመናገር እንኳን ይከብዳል። በዛን ሰዓት ያሳለፍኩትን መከራና ስቃይ። በእንደዚህ አይነት ህይወት ውስጥ እያለሁ ነው ሌሊት ላይ ቀን ይህን ጸሎት ጸልየን ሌሊት ምን አየው? አንድ አልጋ ላይ ለሁለት መተኛት ስለማይቻል አቢግዬ አልጋ ላይ እንዲህ ተጋድማለች፣ እማዬ አልጋ ላይ ተኝታለች። እሷ ደግሞ ዝም ብላ ተደግፋ እንቅልፍ ወስዷቸው ነበርና ሌሊት ላይ ቀይ ሰው ጋውን የለበሰ በጣም የሚያምር ሰው ወጣት ጎልማሳ የሚመስል ቀይ በጣም shine የሚያደርግ ፊቱ ሆስፒታል ይመጣና ቀን ይህን ጸሎት ጸልየን ነው አልቅሰን አልቅሰን ጸልየን በሩን ሲከፍት even እኔ በዚህ በስጋ አይኔ እያየሁት ነው ፊት ለፊትና half ጎኑን እንደዚህ አስገብቶ አንድ ቃል ተናገረኝ። ልጄ አትሞትም አለኝ እና ከሰማሁት ድምፅ እምባዬ ይፈስ ነበር። ሽንቴን ላይ ላይ ሳትኩኝና እናቴን እማ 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 ተነሺ ተነሺ አልኳትኝ። ግን ምን ሰማ ነበር? ይሄን ቃል ከተናገረኝ በኋላ የሆስፒታሉን በር ዘግቶ ኮቴ ሰማ ነበር። ታስታውሳላችሁ? ኮቴ ሰማ ነበረ እና እማዬ ወጥታ ወደ ውጪ ስታይ ምንም አይነት ሰው የለም። ምንድን ነው ስትለኝ በጣም የሚያምር ቀይ ሰው ረጅም ሰው መጥቶ ልጄ አትሞትም በህይወት ትኖራለህ አለኝ አልኳትኝ። እሱ እኮ ክርስቶስ ኢየሱስ ነው አለችኝ። እኔ ጌታንም በዛን ሰዓት አላውቅም፣ ምንም ማውቀው ነገር ስላልነበረ ይሄንን ነገር አየው። ከ2 ቀን አዳር በኋላ ምን አያለው? በህልሜ መንገድ አያለው። መንገድ ነው ማየው። በቃ ሌላ ምንም ነገር አላየው። ባለቤቴ ምግብ ልታበስል ወደ ቤት መጥታ ነበር። እናቴ already ይህንን ማየቴን ከነገርኳት በኋላ ተነስታ ድሬዳዋ ሄዳ ነበር። እዛ VCD ው ላይ የምታስታውሱ ከሆነ ከጎኔ የነበረው ልጅ ይይዘኝ የነበረው ጸይሙ ልጅ ትራፊክ አጎቱን ሊያስታምም እዛ የነበረ ልጅ ነው እና እንዳውም አቢግዬ ቅርብ ጊዜ እዚህ አግኝተነዋል እኛ ሰፈራችን ላይ። እባክህ ህልም አየው ብዬ ነገርኩትኝ። ምንድን ነው ያየው ሲለኝ እኔ መንገድ አየው እንደዚህ አይነት ህልም አየው ስለው እና ታስታውሰዋለህ እንሂድ ይለኛል።
መልካም፣ ደስ ይለኛል፣ እባክህ እንሂድ አልኩትኝ። አንድ patient ከዛ ከፖሊስ ሆስፒታል መውጣት አይችልም፣ ሐኪም already ጨርሷል፣ መውጣት አለበት የሚል ደብዳቤ ካልጻፈለት። በወቅቱ የምለብሰው ልብስ ስላልነበረኝ የባለቤቴን tight ለብሼ፣ ከላይ ጅንስ ጃኬት ለብሼ፣ ጋቢ ለብሼ ተነስቼ ከልጁ ጋር ወጣው። ስወጣ even ጥበቃዎች ፌዴራሎች በር ላይ ነበሩ። ወዴት ነው የምትሄደው ብሎ የጠየቀኝ ማንም ሰው አልነበረም። ለካ ያቺ ቀን እኔ ነፃ የምወጣበት ቀን ነበረችና ተነስቼ ከዛ ወጣው። 65 ሳንቲም ነበር ከሜክሲኮ ስቴዲየም ድረስ የዛን ሰዓት ታክሲ። እሱን ተሳፍረን ስቴዲየም ጋር እንውረድ አልኩት። ወረድን። ልክ አይኖቼን ስጨፍን ማታ ያየሁትን ህልም አስታውስ ነበረ። አሁን ልክ ኡራኤል ጋር ሁለት መገንጠያ ነው፣ ወደ ቦሌና ወደ 22 የሚወስድ መንገድ አለ። በዚህ በኩል ነው ሲለኝ፣ አይ በዚህ በቦሌ መስመር ነው አልኩት። ድጋሚ ከስቴዲየም ታክሲ ይዘን ፍላሚንጎ ድረስ መጣን። ልክ ፍላሚንጎ ጋር ስንደርስ እንውረድ አልኩት። ወረድን። አይኖቼን ደግሜ ጨፈንኩኝ። አሁን በዚህ በኩል ነው የምንሄደው አልኩት። እንዴ መጥተህ ታውቃለህ ወይ አለኝ። እኔ መጥቼ አላቅም አልኩትኝ። እንሂድ? አዎ እንሂድ። እንመለስ እንዴ ስለው አይ አንመለስም አለኝ። የተወሰነ መንገድ በእግር ከሄድን በኋላ አምልኮ ውስጥ ይመለክ ነበረ። ያኔ ዘማሪ ዳግም ነበረ ያስመልክ የነበረው፣ ኤፍሬም አለሙም ነበረ፣ ፓስተር ዝናው ደነቀ ነበረ። አሁን አሜሪካ ያለው ፓስተር ዘርዬ ነበር ከባለቤቱ ጋር፣ ነቢይ ታምራት ደምስስ ነበር፣ ፓስተር አመሉ ጌታ ነበረ። ብዙ የእግዚአብሔር ሰዎች በዛ ስፍራ ነበሩ። ያኔ ማንንም ሰው አላቅም ነበር። በቃ ያየሁት ህልም እዚህ ጋር አለቀ አልኩትኝ። እና እንግባ አለኝ። እሺ እንግባ አልኩትኝ። እንዴ እንዴት ከዚህ በፊት መጥተህ ታውቃለህ አለኝ። እኔ መጥቼ አላቅም አልኩት። በእርግጥ እግዚአብሔር ለእኔ ቀጥሮት የነበረው ነፃ ወጣ የነበረበት ቀን ያ ቀን ስለነበረ ገባን።